ሰላም እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የቀረብኩት ልክ እንደተለመደው የህፃናት ምግብ አሰራር ነው ይዤላችሁ የመጣሁት። ከበፊቱ ትንሽ ለየት የሚያደርገው ያው እንደ በፊቱ ተመጣጣኝ ምግብ ነው፣ ግን ዛሬ የምሰራላችሁ በሩዝ እንዲሁም ደግሞ በቲማቲም። ቲማቲም ሁላችንም እንደምናውቀው በጣም ጠቃሚ ጠቃሚ ምግብ ነው። ስለዚህ ያው እሱንና ሩዝን እንዲሁም ደግሞ ሌሎችን ፍራፍሬዎች በመጠቀም ነው የምሰራው ማለት ነው። እዚህ ጋር እንደምትመለከቱት አንድ ቲማቲም አለኝ፣ ሩዝ፣ ዶሮ። ሩዝ በጣም ትንሽ ተለቅ ባለ አንድ የሾርባ ማንኪያ የሚሆን ሩዝ፣ ካሮት፣ ድንችና ዝኩኒ ነው ማለት ነው። ያው እዚህ ጋር መናገር የምፈልገው ዝኩኒ ለመጀመሪያ ጊዜ የምትሰሩ ለመጀመሪያ ጊዜ ከሆነ በጣም ትንሽ አድርጉት። ምክንያቱም እኔ ልጅ አስቸግሮ በጣም በግድ ስላስለመድኩት ማለት ነው። ከዛ ቲማቲሙን ደግሞ አሁን ላይ አይደለም የምንጠቀመው፣ በኋላ ላይ ነው። ምግቡ በስሎ ቀቅለን ልናወጣ አንድ 2 ወይም 3 ደቂቃ ሲቀር ነው ማለት ነው የምናስገባው። ከዛ በእንደዚህ መልኩ አጥቤ ከትፌ እንደዚህ የመቀቀያ ድስቴ ላይ አድርጌዋለሁ። ከከተፍኩት በኋላም አንድ 3 ጊዜ አጥቤዋለሁ። በደንብ ማጠብ አለብን። ከዛ ያው ሩዛችን ጨምረን መቀቀል ነው ማለት ነው። እንቀቅለዋለን። ያው እንደዚህ እንደምትመለከቱት እንደዚህ ንጹህ እስኪሆን ድረስ ነው ያጠብኩትኝ። ዝኩኒ ደግሞ በተለይ ለሆድ ድርቀትም ይረዳል። ስንቀቅል ደግሞ ትንሽ አነስ ባለ ደረጃ መቀቀል አለብን። ከዛ አሁን የምትመለከቱት አትክልቱ በስሏል። ድንች ቲማቲሙን ከሁለት ሰንጠቅ ሰንጠቅ አድርጌ እሳት ላይ ጥደዋለሁ። ልክ እንደዚህ እንዲፈረካከስልኝ ወይም በኋላ ለመላጥ ለማንሳት የላይኛው ክፍል እንዲመቸኝ ማለት ነው። ምክንያቱም ያው በኋላ ልጆቹ እንደዚህ ዝም ብለን ብንፈጨው ሊያንቅ ስለሚችል ያው በደንብም ስለማይፈጭ ድቅቅ ስለማይል ልጣጩ ማለት ነው። ከዛ እንደዚህ አድርጌ ካቀዘቀዝኩት በኋላ ያው የላይኛውን ከበር አወጣዋለሁኝ ማለት ነው። አያስፈልገንም። እንደዚህ አድርገን መስራት እንችላለን። ይሄ ምግብ የኔ ልጅ 8 ወር ሊሆነው አሁን ሩዝ ቤት አሁን ስሰራለት ለመጀመሪያ ጊዜ ነው እና ይሄን ስሰራ ምናልባት የሚጠቅማችሁ ካለ ሊጠቅማችሁ ይችላል በማለት በማሰብ ነው ለእናንተም ለማሳየት የወደድኩትኝ። ከዛ ያው ባለን መፍጫ ፈጭተን